አስቀድሞ ስለ አንተ እንደተነገረው በእርሱ ይህን መልካም ጦርነት ትዋጋ ዘንድ። ጦርነቱ ርስትን የማስጠበቅ እንጂ ገና ርስትን ለማግኘት አይደለም። ገና ርስትን ለመውረስ አይደለም። ወርሰናል፣ ተሰጥቶን በክርስቶስ ኢየሱስ ስራ ለእኛ ተደርጓል። እኛ ሆነናል፣ ተቀብለናል። አስቀድሞ የተነገረን ሆናችኋል፣ ናችሁ፣ ተደርጋችኋል የተባልነው ብዙ እውነት አለ። ያን የማስጠበቅ ኃላፊነት ግን የኛ ነው።
ይህንን የእምነት ገድል ስንጋደል it's not me alone, it's Christ in me።
Wonderful.
ስለዚህ በእርሱ ከአሸናፊዎች ምን አላለን?
እንበልጣለን።
እንበልጣለን። So በእርሱ ነው። በእምነት ሰው ሲቆም Already in the power of victory ውስጥ ነው ያለው።
ልክ ነው።
በአሸናፊነት ደረጃ ውስጥ ገባ።
ድንቅ ነው። Good News Media፣ የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ 2 ሳምንታቶች ከፓስተር ቴዲ ጋር የጀመርነውን መልካም ርዕስ ዛሬም ሶስተኛውን ክፍለ ጊዜ ይዘንላችሁ እንቀርባለን። ፓስተር ቴዲ፣ በጣም የምወድህ የማከብርህ፣ በጣም እውነቴን ነው። ስለ አንተ አገልግሎት እግዚአብሔርን አመሰግናለሁ። በጣም ብዙ በፊት ጀምሮ፣ በፊት ዛዶክ መጥተህ በሰጠህን ጊዜ የዛዶክ ዩኒቨርሲቲ ፕሬዚዳንት ነበርክ። ያኔም በአሜሪካ ላይ ያለ፣ እንዲሁም ደግሞ እዚህ እኛም በተማርንበት መጽሐፍ ቅዱስ ትምህርት ቤት በ Victory Bible College ም ደግሞ ታስተምራለህ፣ የተለያዩ ስልጠናዎች ትሰጣለህ። ብዙ እውቀትን ለብዙ ቅዱሳንም ብዙ ሰዎችንም የሚያነሳሳ እውነትን የምትሰጥ የእግዚአብሔር ሰው ነህ እና በዚህ ቴሌቪዥን አገልግሎት በመምጣት በጣም ደስ ብሎኛል። ዛሬም ደግሜ ይሄን ማለት ስለምፈልግ ነው። ዛሬም እስቲ የጀመርናትን እቺ በእምነት መበርታት ላይ አንተ የእምነት ሰውም ስለሆንክ፣ የእምነት ቃል አስተማሪም ስለሆንክ፣ በጣም deep የእምነትን እውቀት የምታስተምር ሰውም ስለሆንክ እንደ መነሻ አንድ ጥቅስ ላንብብና በሮሜ ምዕራፍ 4 ቁጥር 16 እስከ 21 ያለውን ሁሉንም ባነበው ደስ ይለኛል። ከ16 ጀምሮ። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ስጋና የሳራ ማዕፀን ምውት መሆኑን በእምነቱ ሳይደክም ተመለከተ። እቺ በጣም ደስ ትላለች። በእምነቱ ሳይደክም ተመለከተ። ምክንያቱም ያለው እድሜው ሄዷል፣ ሙት የሆነ ማንነት physically ነገር አለ። ግን እሱ በእምነቱ ሳይደክም ተመለከተ ካለ በኋላ ለእግዚአብሔርም ክብር እየሰጠ፣ የማመኑ ምልክት ነው እንግዲህ፣ ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም አለ። ምክንያቱም የሚያጠራጥር፣ የእግዚአብሔርን ተስፋ ቃል የሚያጠራጥር situation ነው እየገጠመው ያለው። እዚህ ጋር ስለ ልጅ መውለድ ነው። እግዚአብሔር የተስፋ ቃል ሰጥቶታል። ዘሩ በሱ እንዴት እንደሚበዛ አስረድቶታል፣ ነግሮታል። አስቀድሞ የነገረው እውነት አለ። ግን ከነገረው በኋላ ረጅም ዓመት፣ almost 25 ዓመት፣ በ75 ዓመቱ መጥቶ እግዚአብሔር እያነጋገረው ግን 100 ዓመት ሞላው። አሁን 25 ዓመት በእግዚአብሔር ተስፋ ቃል አለመጠራጠር ምን አይነት ጀግንነት ነው! 25 ዓመት በእምነት መበርታት፣ በእምነቱ ሳይደክም ተመለከተ ይላል። ይሄ ልቡ ሳይደክም፣ ልቡ ሳይወርድ በእምነቱ የጸናበት ጽናት፣ በእምነቱ የቀጠለበት መቀጠል በእምነቱ በረታ እንጂ አስብሎታል እና ብርቱ አስብሎታል። እና ቅዱሳን እንዴት ነው በእምነት መበርታት ያለባቸው? የትኛውም challenge ሲመጣ፣ የትኛውም situation ሲገጥማቸው situation ን እንዴት ነው ማየት ያለባቸው? በ situation quit የሚያደርጉ፣ የሚያቋርጡ፣ የሚደክሙ ቅዱሳንን እንድትመክር ፈልጌ ነው ፓስተር።
አሜን አሜን። ጌታ ስሙ ይባረክ።
አሜን።
ደስ ይለኛል። እዛ ቁጥር 18 ላይ ያለው ቃል በተለይ በእንግሊዝኛው ምን ይለዋል?
Wonderful.
Who contrary to hope, in hope he believed። ሌላ translation ደግሞ ሲናገር all against hope, he believed in hope። ስለዚህ I think መጀመሪያ እዛ ላይ ይመስለኛል። ተመልከተው እስቲ the word itself, contrary, against። ስለዚህ ተስፋ ሊደረግ በማይችልበት ሁኔታ።
የሚገርም ነው።
ስለዚህ አንድ ሰው all against hope ማለት literally ምን ማለት ነው? በተዘጋ በር ላይ ሄደህ ስትመታው በሚገጭ ነገር ላይ በዛ ላይ ማመን ማለት it's against you. So in all against, he said, who contrary to hope, he believed in hope. ስለዚህ ተቃራኒ በነበረው ነገር ላይ፣ በሚቃወመው ነገር ላይ ግን እሱ hope አደረገ። ስለዚህ ስንመለከተው በኋላ ላይ ወርደን ስናየው his own body፣ የሳራ ሰውነት፣ የራሱ ማንነት all against hope።
Against ያደረገ።
አይ ተስፋ የሚሰጥ አልነበረም። ፍሬ አፈራለሁ ብሎ የልጅነት ማንነት አልነበረውም። የሚስቱንም ማህፀን ተረድቷል። ስለዚህ all this was contrary።
የሚገርም ነው።
እነዚህ እንደ ግንብ የተገነቡ ነገሮች ናቸው። ግን ምን ነው ያደርገው? Who contrary to hope, he believed in hope። የአብርሃም ችግር የዕለት ችግር ነበረ። የአብርሃም ችግር የአሁን ችግር ነበረ። የእግዚአብሔር ቃል ግን፣ የእግዚአብሔር ነገር ግን የዘመናት መፍትሄ።
Wonderful.
እሱ ስለ አንድ ዘር ስለሚወርሰው ያስባል። እግዚአብሔር ግን የብዙዎች አባት የሚል መንፈስን አመጣ።
እኔ ፈተና ሁልጊዜ እላለሁ። ፈተና ከአራተኛ ክፍል ወደ አምስተኛ ክፍል ነው የሚያስገባቸው ልጆች፣ ተማሪዎች ሲፈተኑ ትምህርት ቤት እየተማረ ያለ ልጅ ፈተና የሚመጣው ወደ ሌላኛው grade ከፍ ሊያደርገው እንጂ እንትን ሊያደርገው አይደለም። እና ምን ያህል አውቋል፣ ምን ያህል ተረድቷል ነው አንድ ተማሪ ሲፈተን። ምን ያህል አውቋል፣ ምን ያህል ተረድቷል፣ ምን ያህል ተምሯል፣ ምን ያህል ጸንቷል ነው በዚህ ነገር ላይ። ልክ እንደዚሁ spiritually ይሄ ነው። ስለዚህ ባመነው እውነት ላይ ምን ያህል ይጸናል፣ ምን ያህል ጠንካራ ነው፣ ምን ያህል ገብቶታል። የ temptation መምጣት፣ የትኛውም ፈተና መምጣት በችግር ለመዋጥ ዋስትና አይደለም። ለምሳሌ ኢየሱስም እኮ በመርከብ እየሄደ ማዕበል መጥቷል። ሁሉም ግራ ተጋቡ ደቀ መዝሙሩ። ከዛ ኢየሱስ ተነስቶ እምነታችሁ የት አለ አለ። የት አለ እምነታችሁ አለ። ማዕበሉን ከመገሰጹ በፊት የእነሱን አለማመን ገሰጸ። ከዛ ተነስቶ ግን ማዕበሉን ጸጥ በል ዝም በል አለው፣ አስቆመው። እና የትኛውም ማዕበል ወደኛ ሲመጣ የገባኝ አንድ እውነት ይሄ ነው። የትኛውም ችግር ወደኛ ሲመጣ ለካ ችግሩን የምናስቆምበት አቅም እኛ ጋር እንዳለ ነው የሚጠቁመን። ችግር ሲመጣ ችግሩን የምናሸንፍበት አቅም እኛ ጋር አለ። ለዚህ ነው ኢየሱስ የተቆጣቸው እንጂ ማዕበል እኮ ለምን መጣ አይደለም እኮ። ማዕበሉ መጥቷል፣ ግን ማዕበሉን የሚያስቆምበት አቅም ግን ነበራቸው ነው። በእምነት ቢጸኑ፣ በእምነት ቢቆሙ፣ በእምነት ቢናገሩ፣ በእምነት ቢያዙ ኖሮ ማዕበሉን ጸጥ ማሰኘት ይችሉ ነበር ነው። እና ልክ እንደዚሁ የትኛውም ፈተና ሲመጣ የእኛን ማንነት፣ የእኛን ጠንካራነት፣ የእኛን በቃሉና በእግዚአብሔር ላይ ያለንን እምነት መጽናትን የሚያሳይ በዛው ባመንነው እንድንቀጥል። አብርሃም 25 ዓመት ሙሉ የጸናው በእግዚአብሔር ተስፋ ቃል አልተጠራጠርም። ቃሉ እውነት ነው። ቃሉ ይሰራል፣ እንደተናገረው ይሆናል። 25 ዓመት አይደለም ሌላ 45 ዓመት ቢመጣም መውለዴ አይቀርም ነው። አብርሃም መውለዴ አይቀርም፣ የፈለገ ነገር ይምጣ፣ በእግዚአብሔር ተስፋ ቃል አልጠራጠርም ነው። በቃሉ ላይ የሚጠራጠሩ ሰዎች፣ ከቃሉ ላይ የሚወርዱ፣ ካመኑት እውነት ላይ የሚወርዱ ሰዎች እንዳይኖሩ ነው እየመከርን ያለ ነው። ካመኑት እውነት ላይ እንዳይወርዱ፣ ባመኑት ነገር እንዲቀጥሉ፣ እንዲጸኑ እንጂ የትኛውም challenge ሲመጣ በቻሌንጁ እንዳይሸነፉ፣ የትኛውንም በመከራ ውስጥ በሚያልፉበት ጊዜ መከራውን እንደ ትልቅ ነገር፣ እንደ አንድ የሆነ ትልቅ ነገር እንደመጣባቸው የሚቆጥሩ እንዳይሆኑ በዚህ ነገር ላይ እየመከርን ያለ ነው እና ዛሬም እስቲ በዚሁ እንድትቀጥል ፓስተር።
እዛው ላይ እዛው ቁጥር 20 ላይ ደስ የሚል ነገር ይላል፣ ሮሜ 4 ላይ ማለት ነው። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል ላይ አልተጠራጠረም።
ተስፋ
ቅድም እየተናገርካቸው ቃላቶች ነበሩ። ምን አልክ? መረዳት፣ እሺ፣ ማወቅ። ስለዚህ እንደዚህ he did not waver at the promise።
Praise God.
ስለዚህ ምንድን ነው ፈተናው የሚመጣው? ምንድን ነው? ለ word sake በውስጥህ ያለው የእውነት ቃል ምን ሊድርገ በዛ ምክንያት ነው። ስለዚህ if you don't have the word፣ አንዳንድ ጊዜ ሰው እንዲያውም አይፈተንም። ትልቁ የሚፈተነው ቃል ሲኖር ነው።
ትክክል።
ምክንያቱም ቃል ካለ ዘር ነው። ዘር ካለ ህይወት ይኖረዋል። በዘር ውስጥ ህይወት አለ። በዛ ዘር ውስጥ ያለው ህይወት ደግሞ ጊዜ ሊፈጅ ይችላል። ያ ምን ማድረጉ አይቀርም፣ ማፍራቱ አይቀርም፣ ማብቀሉ አይቀርም፣ መውጣቱ አይቀርም።
ትክክል ነው። ትክክል ነው። ዛሬ ደግሞ እንደ ውስጥ በእምነት ማሸነፍ፣ ምክንያቱም በእምነት መበርታት ሲባል እነዚህን ሁሉ ስለሚጠቀልል እስቲ በእምነት ማሸነፍ የሚለውን አንድ ቃል ልናገርና እዚህ ላይ ደግሞ ትንሽ ብናወራ ደስ ይለኛል። አንደኛ ዮሐንስ 5 ላይ የምናውቀው ቃል አለ። ከእግዚአብሔር የተወለደ ሁሉ ይላል፣ ቁጥር 4ና 5 ነው። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። ከእግዚአብሔር የተወለደ ብሎ ነው። ከእግዚአብሔር ከተወለድን እምነትን ተቀብለናል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው እያለ ይናገራል። እና የትኛውም የሚመጣ በዓለም ውስጥ በምንኖርበት ጊዜ የሚመጡ የትኛውንም temptation፣ የትኛውንም test ኦች፣ ፈተና፣ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ ይላል። አብርሃምም እምነቱ በተፈተነ ጊዜ ይላል። እምነት ነው የሚፈተነው። ምን ያህል ጸንተሃል ነው፣ ምን ያህል ቆመሃል ነው፣ ምን ያህል ያመንከውን እውነት understand፣ ባለፈውም ስትናገር ነበር፣ understand ማድረግ ነው እና ምን ያህል understand አድርገዋል ነው። Understand ያደረገ ሰው የሚመጣ external force ን የትኛውንም ችግር እያሸነፈ እንዲኖር ተጠርቷል። ስለዚህ ይሄ መልካሙን የእምነት ገድል ተጋደል ብሎታል ለጢሞቴዎስ ጳውሎስ ሲመክረው ማለት ነው። እና መልካሙን ብሎታል የእምነት ገድል አንደኛ መልካም ብሎታል። ይህን ጦርነት fight good fight of faith እና fight ብሎት good ብሎታል። Good ነው። ለምን? Result ኡ good ነው። ውጤቱ መልካም ስለሆነ መልካሙን የእምነት ገድል ተጋደል ብሎታል። የፈለገ challenge ሲመጣ challenge ኡን እያሸነፍክ በዚህ እምነት እውነት ላይ ጸንተህ ቆመህ እያሸነፍክ እንድትቀጥል ብሎ የመከረበት ነው እና እስቲ በእምነት ማሸነፍ ላይ እስቲ ትንሽ ምከር ደግሞ ዛሬ ደግሞ።
እሺ፣ I think አንደኛ አሁን ስለሱ ስናስብ መረዳትን ማሰብ ያለብን what is faith? እምነት ምንድን ነው ነው።
Please.
So faith is a conviction. Faith is a persuasion. እምነት ማለት የልብ ጽናት ነው፣ የልብ ድፍረት ነው። ስለዚህ ይሄንን ከተረዳን ወይም ደግሞ waver የማያደርግ፣ ወደዚህ ወደዚህ የማይል ጽናት ነው፣ ጉልበት ነው፣ መቆም ነው፣ ድፍረት ነው። እንደዚሁም ደግሞ ልክ እንደሚናገረው የማይታየውን ነገር የምታይበት አቅም ነው። ስለዚህ when a person stands in faith, he is already in a position of victory. ሰው በእምነት በሚቆምበት ጊዜ already በቃ አማኝ ምንም እኮ ጦርነት አለም እንትንም አይደለም፣ ጦርም አንይዝም፣ ምንም አንይዝም። ልክ በእምነት ሰው ሲቆም Already in the power of victory ውስጥ ነው ያለው።
ልክ ነው።
በአሸናፊነት ደረጃ ውስጥ ገባ።
ድንቅ ነው።
ለዚህ ነው በሁሉ ነገር ላይ ሰው በእምነቱ እንዳይጸና፣ ሰው እንዳያምን። የዚህ ደግሞ የእምነታችን ደግሞ መሰረት መጽሐፍ ቅዱስ ነው የሚለው faith comes by hearing, hearing by the word of God። እምነት የሚመጣው ከእግዚአብሔር ቃል ነው፣ እሱም በመስማት ነው ይላል። ስለዚህ ጽናትን እንዳናመጣ እንዳንቆም ነው። ስለዚህ ልክ ሰው ግን ሲያምን ባለፈው እንዳልነው ማለት ነው፣ አብርሃም when he was convinced of the faith ያ ነው በቃ ልክ በቃሉ በ promise ኡ ላይ ልቡ ሲያርፍና ሲጸና already አሸንፏል።
Wonderful.
እና ሰይጣን የሚፈራው ድል መንሳቱ በምን ላይ መሰለ? በእምነት ላይ ሰው ሲጸና። ስለዚህ ልክ እኛ የሚያስፈልገን የእግዚአብሔርን እውነት ተቀብለን ያንን የእግዚአብሔር እውነት የራሳችን ስናደርገው ያ when it becomes ours። ለዚህ ያለ መጽሐፍ ቅዱስ ሲናገር ምንድን ነው? የሰሙት ቃል በእምነት ከእነርሱ ጋር ምን ስላልተዋሃደ ምን አደረጋቸው? አልጠቀማቸውም። ስለዚህ የምታሸንፍበት ጥቅም፣ የምትወጣበት ጥቅም፣ ህይወትህን የሚያበረታ ጥቅም በዛ ውስጥ ነው ያለው። ደስ የሚል ቃል አለ ሁለተኛ ቆሮንቶስ ላይ ሲናገር ምዕራፍ 2 ቁጥር 14 ላይ "Thank be to God who always" ይላል "leads us in triumph"። ምን የሚለው? ሁል ጊዜ ድል በመንሳት ለሚያዞረን።
የሚገርም ነው።
ስለዚህ ሰው በእምነት ሲሆን ድል እየነሳ መዞሩ በቃ ቀጠለ ማለት ብዙ ውጣ ውረድ ያለው አይደለም። ሰው በእግዚአብሔር እውነት ላይ ልቡ መጽናቱ ነው። That is the good fight። ልክ ልብህ በእግዚአብሔር እውነት ላይ ሲጸና፣ ልክ ልብህ በእግዚአብሔር ቃል ላይ ሲቀመጥ፣ ልክ የእግዚአብሔር እውነትን የራስህ ስታረገው ገንዘብ ሲሆን Automatically ከፈለግከው ቦታ ይሁን ትወጣለህ ለማሸነፍ።
ልክ ነው።
ስትመለከት የምናውቃቸው ብዙ የእግዚአብሔር ሰዎች በመጽሐፍ ቅዱስ ብትል፣ በአገልግሎት ዘመናቸው ብትል፣ ከነበሩበት የህይወት ውድቀት፣ ከነበሩበት የህይወት ሁኔታ የለወጣቸው ልክ ያ እምነት ነው። ለምሳሌ Brother ሄገን ስንመለከታቸው እሳቸው በህመም ላይ እያሉ፣ በዛ ውስጥ የመሞትና ህይወት ላይ ጫፍ ላይ በነበሩ ጊዜ ያ የእምነት ቃል ነው። ሰው በልቡ ካልተጠራጠረ ማርቆስን ልክ ያ ሲያደርጋቸው ከነበሩበት ምን አደረጋቸው? Made him victorious አደረገው። ስለዚህ መጽሐፍ ቅዱሳችን እንዳልኩት ሁሉንም ስንመለከታቸው፣ በታሪክም ስንመለከተው ልክ የአሸናፊ ህይወት የሚመጣው ልክ የእምነት key switch ስትሆን ነው። Turn key፣ ልክ you turn faith in, that's it, you are already in victory.
በጣም እንደውም እቺ አንደኛ ጢሞቴዎስ ላይ አሁን የተናገርካት አንደኛ ጢሞቴዎስ 1:18 ላይም ጢሞቴዎስ ልጄ ሆይ ይለውና ለጢሞቴዎስ ሲመክረው አስቀድሞ ስላንተ እንደተናገረው ትንቢት እንደተነገረው፣ አስቀድሞ ስላንተ እንደተነገረው ትንቢት በእርሱ መልካም ጦርነትን ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ ይለዋል። በምንድን ነው ጦርነቱ አለው? በቃል አስቀድሞ ስላንተ እንደተነገረው። አሁን ስለኛ አስቀድሞ የተነገረን ቃል ምንድን ነው ነው? ስለኛ የተነገረ ናችሁ ሆናችኋል። በክርስቶስ በመሆን በክርስቶስ የእግዚአብሔር ልጆች ሆነናል። በክርስቶስ አሸናፊዎች ሆነናል። በክርስቶስ ጻድቅ ሆነናል። በክርስቶስ ቅዱስ ሆነናል። በክርስቶስ ጤናሞች ሆነናል። በክርስቶስ ባለጠጎች ተደርገናል። በክርስቶስ ተባርከናል። በክርስቶስ የተደረግነው ነው አስቀድሞ ስለኛ እንደተነገረው በእርሱ ነው አለ። አሁን ጦርነት ሁልጊዜ ሁለት ነው እላለሁ እኔ ሁሌ። አንደኛው የሆነ ነገር conquer ገና ለመውረስ inherit ለማድረግ ሄዶ ገና የእኛ ያልሆነውን ሄደን ገና የእኛ የምናደርገው ነው ጦርነት አንድ። እኛ ጋር ግን እኛ ይህን የምናደርግበት ጦርነት አልታዘዝንም። ገና የእኛ ለማድረግ ገና ታግለን አንዳንድ ጊዜ በረከትን ዘንዶ ውጦ ታይቼዋለሁ እና አስጥል ምናምን የሚባል አስጥል ከዘንዶ ገና ከዘንዶ አፍ ገና ተናንቀን የምናስጥለው በረከት የለንም። እኛ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረክን የእኛ በረከት በሰማያዊ ስፍራ እንጂ በዘንዶ አፍ ውስጥ አይደለም። ግን በጣም ብዙ ጊዜ ገና ከሰይጣን ጋር የሚያተናንቁን ገና የሆነ ገና እንዳልያዝን እንዳልተቀበልን የሚነገርና ገና ባንተ ጥረትና ባንተ fight ገና ልትይዘው የምትታገለው ጦርነት የሚናገሩ አሉ። እሱን አይደለም እኛ ግን የሆነውን ምንዋል የተቀበልነውን ርስታችንን ሊያበላሽ ሊያቆሽሽ የሚፈልግ፣ ለምሳሌ በመገረፍ ቁስል ተፈውሻለሁ። በሽታ አይመጣም አይደለም። በሽታ ሲመጣ no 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 ብዬ በዚህ እውነት ላይ በመጽናት ርስትን የማስጠበቅ ጦርነት ነው ይሄ። በእርሱ ነው የሚለው። በመገረፍ ቁስል እኔ ተፈውሻለሁ እያልክ በእርሱ አስቀድሞ ስለአንተ እንደተነገረው በእርሱ ይሄ መልካም ጦርነት ትዋጋ ዘንድ። ጦርነቱ ርስትን የማስጠበቅ እንጂ ገና ርስትን ለማግኘት አይደለም። ገና ርስትን ለመውረስ አይደለም። ወርሰናል፣ ተሰጥቶናል። በክርስቶስ ኢየሱስ ስራ ለእኛ ተደርጓል። እኛ ሆነናል፣ ተቀብለናል። አስቀድሞ የተነገረን ሆናችኋል፣ ናችሁ፣ ተደርጋችኋል የተባልነው ብዙ እውነት አለ። ያን የማስጠበቅ ኃላፊነት ግን የኛ ነው። እሱ ምንድን ነው? ቃሉን ሁል ጊዜ confess እያደረገን ቃሉን መልሰን በዛ ቃል ላይ በመጽናት ከእሱ ቃል ላይ ባለመውረድ፣ no no፣ እኔ እንዲህ ነኝ፣ እኔ በመገረፉ ቁስል ተፈውሻለሁ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረኩ ነኝ። ጊዜያዊ እጥረት ግን ኪስን ሊፈትሽ ይችላል። አካውንትን ሊፈትሽ ይችላል። ጊዜያዊ እጥረት አናውቀውም። እሱ እኛ የማይታየውን እንጂ የሚታየውን ባንመለከት አለ። ይሄ አሁን የመጣውን እጥረት አልመለከተውም፣ እሱን አልመለከትም። Fight ኤ ቃሉ የተነገረ ቃሉ ያለኝን እርሱም በመናገር እኔ እሱ ነኝ፣ ቃሉ እንዳለኝ ነኝ እንጂ ሁኔታዎች እንደነገሩኝ አይደለሁም። አሁን አካውንቴ እንደሚነግረኝ፣ አሁን ሁኔታ በሽታ መጥቶ እላይ ላይ ሲለጠፍ እኔ በሽተኛ ነኝ አልልም። እኔ በሽተኛ አይደለሁም። እኔ የተፈወስኩ፣ እኔ ጤናማ፣ በክርስቶስ ኢየሱስ መቁሰል እኔ ጤንነት የተቀበልኩ ጤንነትን ያገኘው ነኝ ብለን በእርሱ በተነገረን እውነት ላይ ጸንቶ ቆሞ ያንን የማስጣል በዛ እውነት ላይ አሁንም ቅድም ስለ መጽናት ስለተናገርክ መጽናት በዛው በተነገረን ቃል በሌለበት መጽናት የለም። ቃል በሌለበት ምን እንታገሰው የለም። ባልዘራነው ነገር ምን እንታገሳለን? ምኑን ነው ምን መከራን እኮ ታገሱ አይደለም፣ በመከራ ታገሱ እንጂ መከራን ታገሱ እኮ አልተባልንም። እኛ መከራን ልንታገሰውም አይገባም። ግን በመከራ ውስጥ ግን ምን እንታገሰዋል? የምንታገሰው ምንድን ነው? ቃሉ ላይ ስለጸናን የቃሉን እውነት እስክንበላ የትኛውም ነገር በእኛ ህይወት ሊያልፍ ይችላል። እኛ ግን የቃሉን ፍሬ ወይም የጸናንበትን አብርሃም እንዳደረገው በተስፋው ቃል ላይ እንዳልተጠራጠረው እኛም በተነገረን የእውነት እውቀት ላይ መጠራጠር የለብንም። ብዙ ሰዎች ቃሉ ላይ ነው የሚጠራጠሩት። ቃሉ አይሰራም፣ ቃሉ እንትን አይደለም፣ ቃሉ ይሰራል። የማይሰሩት እነሱ ሊሆኑ ይችላል፣ የማይሰራው ሁኔታ ሊሆን ይችላል እንጂ ቃሉማ የሚሰራ ነው። ቃሉን ይዘን መስመጥ፣ ቃሉን ይዘን መውደቅ፣ ቃሉን ይዘን መሸነፍ የሚባል የለም ነው። ሁልጊዜ ቃሉን እስከያዘ አንድ ሰው በአሸናፊነት ድል በመንሳቱ፣ ቅድም ያልካት በጣም ደስ ይላል። ድል በመንሳቱ ማን ነው የነሳው? እሱ። እኛ አይደለም ድል የምንነሳው ገና ድል በመንሳቱ ነው የሚያዞረን። አሁን እኛ የእኛ መዞር እርሱ ድል በነሳው እርሱ ድል በነሳው እኛ እንዞራለን።
Come on.
ያን ነው የምናስጠብቀው። የማስጠበቅ ጤንነታችንን የማስጠበቅ፣ ብልጥግናችንን፣ ሰላማችንን፣ ጤንነታችንን፣ ፍሬያማነታችንን፣ በነገር ሁሉ መከናወንን እሱም የማስጠበቅ ጦርነት። ስለዚህ የሚመጣው challenge ሁሉ እኛን አይውጠንም። የሚመጣው challenge ሁሉ አያሸንፈንም። ለሚመጣው challenge ሁሉ አንሸነፍም፣ አንወድቅም፣ አንወርድም የሚለውን እውነት ነው እዚህ ላይ እየተናገርን ያለ።
በትክክል። I think አሁን በዚህ ላይ ስንመለከት ማየት ያለብን አንደኛ በክርስቶስ ያለን ማንነት ነው። ስለዚህ ይህንን የእምነት ገድል ስንጋደል it's not me alone, it's Christ in me።
Wonderful.
ስለዚህ በእርሱ ከአሸናፊዎች ምን አላል?
እንበልጣለን።
እንበልጣለን። So በእርሱ ነው። Already ጨዋታው አልቋል።
Finished. Wonderful.
It's finished. We know already who won. ያ ነው አሁን የምናየው ወይም አሁን የምንኖረው ኑሮ። ልክ ጳውሎስ እንዳለው "I no longer live, but Christ live in me" አለ። The life I live now, he said, I live by faith.
Wonderful. Wonderful.
አየው, the fight of faith. I live by faith in the Son of God who loved me and died for me. ስለዚህ እኔ ብቻዬን አልኖር አለ። እኔ አሁን የምኖረው ኑሮ አለ በወደደኝ
አሳልፎ በሰጠኝ በእርሱ ላይ ባለኝ እምነት።
በእርሱ ላይ ባለኝ እምነት። ስለዚህ my victory is the faith upon him፣ በእርሱ ላይ ባለኝ እምነት ነው። This is a replay ምን ማለት ነው? Everything that he did, all the victory፣ ልክ ህመሜን እንደተሸከመ፣ ደዌን እንደተሸከመ፣ ስለ ኃጢአቴ እንደደቀቀ፣ እንደሞተ ሁሉ ያደረገውም victory, all the triumph is for me።
ደስ ይላል። Wonderful.
ለዚህ ነው ቆላስይስ ምዕራፍ 2 ላይ ሲናገር በትእዛዛት የተጻፈውን የዕዳ ጽሕፈት እርሱን ደምስሶ አለቅነትን ገፎ ምንድን ነው ድል በመንሳት ነገር እያዞረ አሳያቸው። ስለዚህ የምናወራው የእምነት ተጋድሎ አንደኛ ያለቀና የተሸነፈ ነው።
Wonderful.
ጠላታችን የተሸነፈ ነው።
ልክ ነው።
እነዚህ ነገሮች የተሸነፈ ልክ እንዳልከው ምን እናደርገዋለን? We remind it.
Wonderful.
We remind ourselves, We remind our body, we remind the enemy, and that we know that we are not anymore defeated.
Wonderful.
የተሸነፍን እንዳልሆንን እናውጃለን። ስለዚህ ምን እንለዋለን? ማሳሰቢያ እንሰጠዋለን። እኔ በክርስቶስ ከአሸናፊዎች በላይ ነኝ። He said, "I can do all things through Christ Jesus that which strengthen me."
Wonderful.
ስለዚህ ያንን እያልን በጣም ደስ የሚለኝ ቅድም ያልኩት ቃል ነው ቆላስይስ ላይ ያለው ምን እያዞረ አሳያቸው። ስለዚህ እያዞረ ያሳያቸው ለዛ ብቻ አይደለም፣ ለአሁን ዘመን ጭምር ነው። ዛሬም ማለት ዛሬም አንተ የምታሳየው ነገር አለ በክርስቶስ ሆነ። ስለዚህ አንተ በክርስቶስ ስትሆን ያኔ የተደረገው ድል እየደገምከው ነው ማለት።
ልክ ነው።
ስለዚህ ዛሬ እኛ በክርስቶስ already የተደረገልንን ያሸነፈልንን ይህንን ነገር የምንደግምበት ዘመን ምን በማድረግ? በእርሱ ላይ በመታመን፣ በቃሉ ላይ በመታመን፣ በእምነት በመጽናት።
Wonderful. Wonderful. Wonderful.
ይሄ ነው ሚስጥሩ።
Wonderful. ይሄ ነው እኮ በቃ ትልቁ እኮ። አሁን ሰው ቅዱሳን specially ይህም ቢያውቁት የሚመጣ test ሁሉ እውነት እንዳልሆነ ይገባቸዋል። ይህንን ቢያውቁ፣ ማወቅ ብቻ ሳይሆን ቢረዱት፣ understand ብላል ባለፈው፣ understand ቢያደርጉት ቢያውቁ፣ ለምሳሌ የትኛውም temptation፣ የእጥረት temptation ሊመጣ ይችላል። Temptation እኮ አይመጣም አለ ሌባ አይመጣም አልተባለ። ሌባ ሲመጣ ግን ሌባውን ማባረር ግን የእኛ ኃላፊነት ነው። የትኛውም ነገር ቢመጣ፣ የትኛውም temptation ቢመጣ ለ temptation ኑ ቦታ እንዳንሰጠው እኮ ነው እያወራን ያለ ነው። ለሚመጡ መከራዎች፣ ለሚመጡ ፈተናዎች፣ ለሚመጡ challenge ኦች ሁሉ ቦታ አንስጥ። ባለፈው ስለነ ጳውሎስ ስትናገር ነበር። እስር ቤት ገብተዋል፣ ታስረዋል፣ ቦታ ግን አይሰጡትም። መታሰራቸውን አይደለም recognize የሚያደርጉት፣ መፈታታቸውን ነው። እነሱ በክርስቶስ የተፈቱበትን እውነት እሱን ነው የሚያመሰግኑት። የሚያመሰግን ሰው እኮ መፈታቱን ነው። የሚያመሰግን ሰው እኮ ቃሉ ላይ አሁን ስለ አብርሃም አይደል እያወራን የነበር ነው ስንጀምር፣ ክብርን እየሰጠ እኮ አለ። አመስጋኝ ነው። አማኝ ያመሰግናል። አጉረምራሚ አይደለም፣ አጉተምታሚ አይደለም። የእኔ ነገር ግን መቼ ነው፣ የእኔ ነገር ግን መቼ ነው ምናምን ነገር የሚል አይደለም። የእሱ እንደሆነ አልገባውም ማለት ነው። የተደረገውን እውነት፣ የተሰጠውን እውነት፣ በክርስቶስ ያገኘውን እውነት አለመረዳቱ ነው።
ቢረዳው የኔ ነገር እያለ የሚቆጥረው የሆነውን እውነት እንጂ አሁን የመጣውን ችግር፣ አሁን የመጣውን ፈተና፣ አሁን የመጣውን እጥረት፣ አሁን የመጣውን በሽታ፣ አሁን የመጣውን የሆነ ጊዜያዊ የሆነ temptation መከራ ብሎታል። ለጊዜው የመጣውን መከራ ሳይሆን የማይታየው ሊመጣ ሊገለጥ ያለውን እውነት፣ ስለተነገረው እውነት፣ በዛ እውነት ላይ ጸንቶ መቆም፣ ጸንቶ መቆም ነው። ጸንቶ ሲቆም ያሸንፋል። የመጣው ነገር ይሸነፋል። የእኛ እኮ serious መሆን፣ የእኛ እኮ ስር መስደድ፣ የእኛ እኮ ገገማ መሆን ነው ችግሩን የሚያባረው። ለችግሩ ቦታ ስንሰጠውስ፣ ችግሩን ሁልጊዜ የምናጎላው የምናደምቀው ከሆነስ ያኔ ለችግሩ ቦታ ሰጠነው ማለት ነው። Advantage ያገኘ ማለት ነው። Advantage እንዳያገኝ እኛ ሁልጊዜ ልባችን፣ አይናችንም ጆሮአችንም ለተነገረው እውነት፣ ለእግዚአብሔር ቃል፣ ለጸጋው ቃል፣ በክርስቶስ ኢየሱስ ናችሁ እንደዛው ሆናችኋል ለተባልነው እውነት እዛ ላይ stuck እናድርግ እንጂ ሁኔታውን እንዴት የእግዚአብሔር ቃል አይሰራም ይባላል? እኔ እኮ ሰው እኮ ይገርመኛል ፓስተር፣ ቃሉ አይሰራም ሲል ኧረ እኮ አልኩ አልኩ አይሰራም ይላል። ባለፈው ስናገር ነበር ስለ ፓፓያዋ። ፓፓያዋ 2 ዓመት ላይ ፍሬ የላትም። 2 ዓመት ተኩል ላይ ግን ፍሬ አላት። ለምን አይታገሷትም? ለምን አይጠብቋትም? ተዘርቷል። ለምን እዛች ጋር አይጠብቋትም? ስለዚህ እሷም ቢጠብቋት ፍሬዋን ይበሉ ነበር 2 ዓመት ተኩል ላይ። ስለዚህ quit ከሚያደርጉ፣ ከሚቆርጧት፣ የፓፓያዋን ዛፍ ከሚቆርጧት ቢጠብቋት ቢታገሷት ፍሬዋን ይበላሉ። ከመዝጋታችን በፊት እስቲ ፓስተርዬ እንደው መጠቅለያ የምትላት ነገር ካለች።
እንግዲህ ዋናው መሰረቱ ምንድን ነው? በሁሉም ላይ እኛ የሆነውን ሁሉ የሆነው በክርስቶስ መሆናችን ማወቅ። ስለዚህ የክርስትና ሕይወት በነጠላ የሚሆን ሳይሆን የክርስትና ሕይወት በክርስቶስ ያለ ሕይወት ነው። ስለዚህ ሽንፈትም ውድቀትም ወይም ማንኛውም ነገር ሁሉ የሚመጣው ራሳችን በግላችን እንደምንታገል ባሰብን ቁጥር ነው። ነገር ግን አሸናፊው ከአሸናፊዎችም የሚበልጠው ክርስቶስ ኢየሱስ ጋራ መሆናችንን ካወቅን ጥያቄው ለክርስቶስ ኢየሱስ የሚያቅተው ነገር አለ ወይ ነው የመጀመሪያው ጥያቄ። በሁለተኛው ጥያቄ ለሚያምንስ የሚያቅተው ነገር አለ ወይ ነው ጥያቄ። ስለዚህ ለክርስቶስ የሚያቅተው እንደሌለ ካመንክ፣ ለሚያምን የሚሳነው እንደሌለ ካመንክ፣ በሶስተኛ ደረጃ አንተ የምትሆነው የሆንከው ሁሉ በክርስቶስ መሆንን ካወቅክ፣ በአራተኛ ደረጃ your faith and your confidence is on the finished work of Christ፣ እርሱ በጨረሰው ስራ ነው።
Praise God.
በደንብ ይህን በጣም አሳው የተጨረሰ ስራ ስለዚህ እኔና እናንተ ህይወት የጀመርነው በተጨረሰ ስራ እንጂ እኛ የምንጀምረው እኛ የምንፈጥረው ስራ አይደለም።
አልቋል። ስራው አልቋል።
ይህንን መረዳት ይገባናል። ስለዚህ ይህንን ካሰብን በእምነት በአሸናፊነት መሄድ እንችላለን።
Yes። ስለዚህ በጣም ለተከታታይ 3 ሳምንታቶች ጥሩ ነገር ነበር ስታካፍል የነበረው። ቅዱሳን እንዳይላሉ፣ እንዳይደክሙ፣ faint እንዳያረጉ፣ ካመኑት እውነት ላይ እንዳይወርዱ፣ ካመኑት ቃል ላይ እንዳይወርዱ፣ አምነው የጸኑበት እውነት እንዲኖራቸው፣ ከዛ እውነት ላይ እንዳይወርዱ፣ እንዳይጠራጠሩ፣ ልክ አብርሃም በተሰጠው የተስፋ ቃል ላይ አልተጠራጠረም እንደሚል እንዳይጠራጠሩ፣ ቃሉ እውነት ነው፣ ቃሉ ሕያው ነው እና ራሳቸውን እንዲያጠነክሩ፣ ራሳቸውን እንዲያበረቱ ነበር። ምክንያቱም እዚህ ምሳሌ 24:10 ላይ በመከራ ቀን ብትላላ ኃይልህ ጥቂት ነው ይላል። ጉልበትህ ጥቂት ነው። ልክ የሆነ ችግር ሲመጣ በአንድ faint የሚያደርግ ከሆነ አላደራጀም ኃይል ማለት ነው። በደህና ጊዜ ያደራጀው ኃይል የለውም ማለት ነው። በመከራ ቀን ብትላላ ኃይልህ ጥቂት ነው። እንግሊዝኛው እንደዚህ እንደውም ይላል፣ "If you faint in the day of adversity, your strength is small" ይላል። የሆነ ችግር ሲመጣ፣ የሆነ ፈተና ሲመጣ፣ የሆነ መከራ ሲመጣ በአንድ ጊዜ የምትላላ ከሆነ strength poor ነው። ስለዚህ ጠንካራ እንዲሆኑ፣ እንዲበረቱ ለተከታታይ 3 ሳምንታቶች ቅዱሳንን ስትመክር ነበር። በጣም ደስ ብሎኛል ፓስተርዬ፣ ስለመጣ በጣም ደስ ብሎኛል። ካሁን በኋላም በሌላ ርዕስ ላይ መተህ ገና ብዙ እንደምንል፣ ብዙ ቅዱሳንን እንደምትጠቅም አምናለሁ። ስለመጣህ አመሰግናለሁ። You are blessed። ደስ ብሎኛል። ተመልካቾቻችን፣ እየተወያየን የነበርነው በእምነት መበርታት በሚል ርዕስ ላይ ነው። በእምነት መበርታት፣ ቅዱሳን በእምነት እንዲበረቱ፣ በእምነት እንዳይዝሉ፣ ከእምነት ካመኑበት ነገር እንዳይወርዱ እየመከርን የነበርንበትን ክፍለ ጊዜ፣ ለ3 ተከታታይ ሳምንታቶች ስናስተምር የነበርነውን፣ ስንወያይ የነበርነውን ክፍለ ጊዜ ዛሬ እዚህ ላይ ዘግተነዋል። ሳምንት በሌላ ርዕስ ደግሞ እንገናኛለን። እናመሰግናችኋለን። ሀሳብ፣ ጥያቄ፣ አስተያየት ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉ። ተባርካችኋል። አሜን።